ተዘግቶም ነበር ይላል። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። እግዚአብሔርን የወለደች ሌላ ሴት ታውቃላችሁ? በዓለም ላይ ያለች የለችም። እግዚአብሔርን የወለደች የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። ማኅተመ ድንግልናዋን ሳይለውጥ ይወለዳል። እርሱ በገባበት ደግሞ ሌላ አይገባም፣ ሌላ አይወለድም። ድንግልናዋ ዘላለማዊ ነው። ምክንያቱም ለዘላለም ተዘግቶ ይኖራል። ለዘላለም ምን ብሎ ይኖራል? ምን ብሎ ይኖራል? ለዘላለም ተዘግቶ ይኖራል። የእመቤታችን ልቦና በዘላለም ድንግልና የተሞላ ነው የምንለው ለዚህ ነው። ተዘግቶ ይኖራል። ምክንያቱም የእስራኤል አምላክ እግዚአብሔር ገብቶበታል። እግዚአብሔር ገብቶበታል። እግዚአብሔርን ስለወለደች ድንግልናዋን ሳይለወጥ እግዚአብሔርን ስለወለደች ይህ ደግሞ ድንግልናዋ ለዘላለም የሚኖር ነው። የሚሻር ድንግልና አይደለም ያላት፣ የሚለወጥ ድንግልና አይደለም ያላት፣ ለዘላለም በድንግልና ትኖራለች እንጂ አለ። የእመቤታችን ልቦና የሚመላለሰው፣ የሚያመላልሰው፣ የሚያወጣው፣ የሚያወርደው፣ የሚያስበው የዘላለምን ድንግልና ነው። ምክንያቱም እግዚአብሔር በዘላለም ኪዳን ያተማት ስለሆነች፣ ለዘላለም ድንግልና ስለመረጣት። ቅዱስ ዮሐንስ አፈወርቅ በድርሳኑ እንዲህ ይላል፣ ወከማሁመ ዓዲ የሐጸ ወይትወለጠ መለኮት ቅዱስ እምህላዌ መለኮቱ ይላል። የእሷ የእመቤታችንን ድንግልና ሲናገር ነው። የእሷ ማኅተመ ድንግልናዋ እንዳልተለወጠ ይላል። መለኮትም ከባህሪው አልተለወጠም። እንዲሁም መለኮት በእርሷ ማኅፀን ሲያድር ባህሪው እንዳልተለወጠ የእመቤታችንም ድንግልና አልተለወጠም ይላል። ክብር ይሁን ለመድኃኔዓለም። አዎ፣ መለኮት አልተለወጠም። መለኮት መለኮት ነው። መለኮት በእሷ ማኅፀን ሲያድር አልተለወጠም። እንዲሁ እግዚአብሔር በእርሷ ማኅፀን ሲያድር ደግሞ ድንግልናዋም አልተለወጠም። በዘላለም ድንግልና ታትማ ትኖራለችና። የእመቤታችን ልቦና በድንግልና የሚኖር፣ በድንግልና የታተመ ነው ማለት ይህ ነው። እግዚአብሔር ያደረበት ድንግልናዋ ዘላለማዊ መሆኑን መጽሐፍ ቅዱስ ነው የሚነግረን። በጣም ብዙ የሚባል ስላለ ነው። በጣም ብዙ ስለ እመቤታችን ልትሰሙ ትችላላችሁ። እንዲህ እንዲህ ልጅ ወልዳለች፣ እንደዚህ ሰባት ልጆች ነበሯት የሚባለው ነገር አለ መሰለኝ አይደል? ከእግዚአብሔር በላይ ግን፣ ከመጽሐፍ ቅዱስ በላይ ግን ስለ ድንግልና የነገረን የለም። እግዚአብሔር ራሱ ነው የነገረን። መጽሐፍ ቅዱስ ነው ድንግልናዋን የሚነግረን፣ ከሌላ አምጥተን አይደለም። መለኮት በእርሷ ሲያድር እንዳልተለወጠ ድንግልናዋም አልተለወጠም አለ ቅዱስ ዮሐንስ አፈወርቅ። እንዲሁ ለዘላለም በድንግልና ተሞልታና ታትማ ትኖራለች። ሌላው ስለ እመቤታችን ልቦና ስናወራ በንጽህናና በቅድስና የታተመ፣ በዘላለም ድንግልና የተሞላ ነው። ሶስተኛ ደግሞ የእግዚአብሔርን የማዳን ምስጢር የተሸከመ ነው። የእመቤታችን ልቦና የእግዚአብሔርን የማዳን ምስጢር የተሸከመ ነው። የማን ልቦና? የማን ልቦና? የእመቤታችን የድንግል ማርያም ልቦና። እርሷ የአምላክ እናት ነች። የማን እናት ነች? የአምላክ እናት። ከሦስቱ አካል አንዱ አካል እግዚአብሔር ወልድ በማኅፀኗ ያደረባት፣ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነባት የእግዚአብሔር እናት ብለን የምንጠራት እግዚአብሔርን የወለደች፣ ሰው ሳይሆን ማንን የወለደች? እግዚአብሔርን የወለደች ማኅደረ መለኮት ወላዲተ አምላክ ብለን የምንጠራት። እና ንስጥሮስ የተባለው መናፍቅ በአንድ ወቅት ተነስቶ አይ እሷ ሰው ነው የወለደች። ሰው ከወለደች በኋላ እሷ በወለደችው ሰው ላይ መጥቶ አደረበት የሚል ወላዲተ ሰብ እንጂ ወላዲተ አምላክ አትባልም የሚል መናፍቅ ተነስቶ ነበር። ግን እርሷ የወለደችው ማንን ነው? እንመጣለን። አምላክን የወለደች ወላዲተ አምላክ ነው ምንላት። ከሶስቱ አካል አንዱን አካል ነው የወለደችው። አካላዊ ቃልን ነው የወለደችው። ስለዚህ የእግዚአብሔር እናት የምንላት ለዚህ ነው። እንመጣለን ወደ ማስረጃዎቹ። እና እመቤታችን የእግዚአብሔርን የማዳን ምስጢር የተሸከመ ልቦና ናት ያልኳችሁ ለዚህ ነው። አካላዊ ቃል በማህፀኗ ካደረ በኋላ የሚመላለሰው በልቦናዋ የሚከናወነው የሚሆነውን ነገር በሙሉ ሉቃስ እንዳለን በልቧ ትጠብቀው ነበር ነው የሚለው። የሚሆነውን ለሰው አታወራውም። የሚከናወነውን የመዳን ነገር ግን በልቦናዋ ትጠብቀዋለች። ዓለም የማይችለው፣ ዓለም የማይወስነው፣ ዓለም የማይወስነው እግዚአብሔር፣ ዓለም የማይወስነው እግዚአብሔር ማህፀኗ ወስኖት ይህንን ግን በልቧ ትጠብቀው ነበር። ይህንን የማዳን ምስጢር ዓለም እኮ እግዚአብሔር ሊችለው አይችልም። እግዚአብሔር በዓለም አይወሰንም። በእመቤታችን ማህፀን ግን ተወሰነ። በዓለም የማይወሰነው በማን ማህፀን ተወሰነ? በእመቤታችን ማህፀን ተወሰነ። የእግዚአብሔርን የመዳን ምስጢር የተሸከመች ልጅ ምን ለዚህ ነው ልቦናዋ ይህን የቻለው። እግዚአብሔር ልጆች በልቦናዋ የተሸከመችው ይህንን ነው እና በማህፀኗ እግዚአብሔር አድሮ መላእክት በልቦናዋ ውስጥ ሲመላለሱ ታያለች፣ ትሰማለች። እና ቅዱስ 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 የሚል ምስጋና በማህፀኗ ውስጥ ይከናወናል። የሚገርም እኮ ነው። ዘንበል ብላ የመላእክትን ምስጋና ትሰማለች። በማህፀኗ የሚከናወነውን ምስጋና አዳኝ ለሆነው ጌታ መላእክት ምስጋና እያቀረቡለት የሚከናወነውን የእግዚአብሔር የማዳን ምስጢር በልቦናዋ እየተመላለሰ ትሰማለች። ቀና ስትል ደግሞ በሱራፌልና በኪሩቤል ጀርባ ላይ ሆኖ ቅዱስ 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 ተብሎ ይመሰገናል። የሚገርም ተዋህዶ እኮ ነው። የሚገርም ምስጢር እኮ ነው። በማህፀኗ ውስጥ የሚከናወነው ምስጋና በመላእክት ከተማ ደግሞ ይከናወናል። በሱራፌልና በኪሩቤል ጀርባ ላይ የሚደርሰው ምስጋና ያ ቅዱስ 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 የሚለው በእመቤታችን ማህፀንም ደግሞ ይከናወን ነበር። እውነት ለእመቤታችን ክብር ይድረሳት፣ አመስግኗት። ይህንን ምስጢር ነው እመቤታችን የተሸከመችው። የእመቤታችን ልቦና የመላእክት ምስጋና የእግዚአብሔርን የማዳን ምስጢር የተሸከመ ነበር። ያንን እየሰማች ነበረ በልቧ ተጠብቀው የነበረው። ዛሬ እኮ የእግዚአብሔር ልጆች እኛ በሌሊት ነጭ የለበሰ ሰው መጥቶ ካናገረን ገና ሳይነጋ የሰው በር ሁሉ ልናንኳኳ እንችላለን እኮ። ዛሬማ እግዚአብሔር ከእኔ ጋር ነው ያደረ እንላለን። ቀይ ሴት ከእኛ ጋር መጣ ካነጋገር እንዴ በአካል እመቤት የመጣ እናገር እንችላለን። አቤት የኛ ልቦና ግን! እመቤታችን ግን የመላእክት ምስጋና አካላዊ ቃል በማህፀኗ ሆኖ መላእክት እየሰገዱ እየወደቁ እየተነሱ ቅዱስ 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 እያሉ እያመሰገኑት ያ ምስጋና የእግዚአብሔር የማዳን ምስጢር በልቦናዋ እየተከናወነ እርሷ ግን በምኗ ተጠብቀው ነበር? በልቧ ተጠብቀው ነበር። ይህን ሁሉ መቼ የሆነ ዓለም ሁሉ የሚድነው እያለች ማለት ነው። ዓለም ወደ ሕይወት የሚመለሰው የመዳን ምስጢር በሰዎች ላይ የሚፈጸመው መቼ ይሆን እያለች በልቧ ትጠብቀዋለች። የመላእክትን ምስጋና በኪሩቤልና በሱራፌል ጀርባ ላይ በማህፀኗ ትሰማለች። በማህፀኗ እየሰማች ማዳን የሚከናወንበትን ምስጢር ተሸክማ የኖረች እናት የእርሷ ልቦና የእመቤታችን ልቦና ይህንን ተሸክሞ የኖረ ነው የሚከናወነው የሚሆነው። እናንተ የእግዚአብሔር ልጆች የእናንተ ልቦና ምስጢር ይይዛል። ልባችሁ ምስጢር መሸከም ይችላል። ልባችሁ የሰማችሁትን ነገር መያዝ ይችላል። አይደለም የመላእክትን ምስጋና አይደለም፣ አትንገሩ የተባላችሁትን ነገር እኮ ትናገራላችሁ አይደል? አቤት የኛ ልቦና እንዴት አይነት ቀና ልቦና መሰላችሁ ያለን! በጣም ቀና ልቦና የማይችል፣ ርኅሩህ፣ የሰማውን ሁሉ የሚናገር የማይችል፣ እግዚአብሔር ማስተዋሉን ያድለን። የእግዚአብሔር ልጆች፣ እግዚአብሔር ከልብሳችን ላይ አይደለም ከልባችን ላይ ጉዳይ አለው። እግዚአብሔር ልባችን ምስጢር የሚሸከም መሆን አለበት። ልባችን ምስጢር የሚሸከም መሆን አለበት። የእግዚአብሔር የማዳን ምስጢር ዛሬ በልቦናችን ላይ የሚመላለሰው፣ በእመቤታችን ማኅፀን ይከናወን የነበረው ያ ምስጋና፣ በእመቤታችን ማኅፀን ምስጋና ይቀርብለት የነበረው ያ ንጉሥ ቅድም እንዳልኳችሁ በልባችን ላይ ነው ያለ። መሸከም ይችላል ወይ ነው ጥያቄው። መሸከም ይችላል ወይ እግዚአብሔር ዛሬ ልባችን? የእግዚአብሔር ምስጢር ይከናወንበታል ወይ በልቦናችን ላይ? እመቤታችን ወልዳ የሰጠችን የሚበላውን ምግብ ነው። ከእመቤታችን የተወለደውን እኮ ነው ዛሬ የምንበላው የምንጠጣው፣ አይደል እንዴ? የእግዚአብሔር ስጋና ደም አይደል የምንበላው የምንጠጣው? የእግዚአብሔርን ስጋና ደም እኮ ነው የምንጠጣው። ግን አንዳንድ ጊዜ በተለይ በቅርብ አንድ የሚነሳ ጥያቄ አለ። እኛ የምንበላው የእመቤታችንን ስጋ ነው የሚል አለ። ግን አይደለም፣ አደራችሁ፣ እንደዚያ አይደለም። እኛ የምንበላው የምንጠጣው የማንን ስጋና ደም ነው? የእግዚአብሔርን ስጋና ደም ነው የምንበላው የምንጠጣው እንጂ የእመቤታችንን አይደለም። ለምን መሰላችሁ እንዲህ ያልኳችሁ? ከእመቤታችን ከነፍሷ ነፍስ ከስጋዋ ስጋ ነስቶ ከፍሎ ነው የተዋሃደው እንጂ እመቤታችንን በሙሉ አይደለም የተዋሃደው። እንደ ወደዚህ ስላስገባችሁ ፈልጌ አይደለም፣ አዲስ የሚነሳ ጥያቄ ስላለ ነው። መለኮት እመቤታችንን በሙሉ ነው የተዋሃዳት፣ ከስጋዋ ከፍሎ ነው የተዋሃደው። ብቻ መልሱልኝ። ከስጋዋ ከፍሎ ነው አይደል? እና እመቤታችንን በሙሉ መለኮት ቢዋሃዳትማ እመቤታችን አምላክ ሆናለች ማለት ነው። እንደዚህ አይነት ትምህርት የለም። ከስጋዋ ከፍሎ ነው የተዋሃደው። ለዚህ ነው የምንበላው ስጋ የምንጠጣው ደም የእግዚአብሔር ነው የምንለው። ከእሷ የከፈለውን ስጋ ነው የምንበላው እንጂ የእመቤታችንን አይደለም። ወደዚህ አስገብቼ ላወዛግባችሁ ፈልጌ አይደለም፣ ምክንያቱም የሚያወዛግብ ትምህርት እንደሆነ ስለማውቅ። ግን እመቤታችንን በሙሉ ሳይሆን የተዋህደው ይህን ብቻ ያዙልኝ፣ ከፍሎ ነው የሚለውን ግን ያዙልኝ። ታዲያ እግዚአብሔር ከእመቤታችን የነሳውን የከፈለውን ስጋ ዛሬ ለእኛ ሰጠን። እኛ እግዚአብሔር ዛሬ የሚፈልገው በልቦናችን ላይ ይህንን ምስጢር እንድንሸከም ነው። እግዚአብሔር የሚፈልገው፣ ልባችን የሚፈልገው፣ እመቤታችን እግዚአብሔርን በማኅፀኗ ተሸክማ የመዳን ምስጢር እንደተከናወነባት ዛሬ እግዚአብሔር ልባችን ለስጋውና ለደሙ እንዲሆን ይፈልጋል። ማደሪያው እንድንሆን ይፈልጋል እግዚአብሔር። የመዳን ምስጢር በሕይወታችን ላይ እንዲከናወን ይፈልጋል እግዚአብሔር። ልባችን ለእግዚአብሔር እንዲሆን የተጠራ ነው። የእግዚአብሔርን ስጋ እንድንበላ የእግዚአብሔርን ደም እንድንጠጣ ነው የተጠራ ነው። ዛሬ እንዲህ ነው የምንመላለሰው፣ እንዲህ ነው ክርስትና የምንኖረው። እና ስለ እመቤታችን የአምላክ እናት መሆኗን ጥቂት ነገሮችን እንይና ትምህርታችንን እናበቃለን። የተለመደ ጥቅስ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ሁላችንም የምናውቀው ጥቅስ ነው። በሁሉም የታወቀ ሁላችንም የምንረዳው ጥቅስ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። አሁን ማን ትጸንሳለች ነው የሚለው? አሁን እዚህ ጋር ድንግልናዋን፣ ዘላለማዊ ድንግልናዋንም የእግዚአብሔር እናት መሆኗንም በህብረት የምንረዳበት ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች። አማኑኤል እግዚአብሔር ነው። አማኑኤል የሁላችንም አምላክ የሁላችንም ፈጣሪ ነው። ለዚህ ነው ወላዲተ አምላክ የምንላት፣ የእግዚአብሔር እናት ብለን የምንጠራት፣ የሚበላውን የሚጠጣውን እግዚአብሔርን ስለወለደችልን። ኢሳይያስ ምዕራፍ 9 ቁጥር 6 ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኃያል አምላክ ነው የወለደችው።
ሰላም ለሕሊናችን ረፍት የሆነው ለዘላለም አባት የሆነንን በዘላለማዊ ኪዳን ተወልዶ አባት የሆነንን ኃያል አምላክ ነው የወለደችው። ማን የወለደችው? ማን የወለደችው? እመቤታችን ቅድስት ድንግል ማርያም የወለደችው ኃያል አምላክ ነው። የሰላም አለቃ ነው። የዘላለም አባት ነው። እርሱም የወለደችው። ለዚህ ነው የእግዚአብሔር እናት ወላዲተ አምላክ ብለን የምንጠራት፣ የእግዚአብሔር የመዳን ምስጢር የተከናወነባት ግን ያንን ሁሉ በልቦና የምትጠብቅ። የሉቃስ ወንጌል ምዕራፍ 1 ቁጥር 48 እመቤታችን ወደ የት ሄደች? ወደ ኤልሳቤጥ አይደል? ከዛ ኤልሳቤጥ ምን አለቻት? እግዚአብሔር ይስጥልኝ። የማን እናት? የጌታዬ እናት ወደ ቤት ትመጪ ዘንድ እንዴት ይሆንልኛል አይደል? የማን እናት ነው ያለቻት? የጌታዬ እናት። በተጸነሰበት ዕለት እኮ ነው። ኤልሳቤጥ በመንፈስ ቅዱስ ተሞልታ ነው እንደዚህ ያለችው። ወደ እኔ ትመጪ ዘንድ እንዴት ይሆናል? በአንቺ ማህፀን ያደረው ማን ነው ማለት ነው? ጌታዬ ነው። ጌታዬ ነው ጸንሰሽ የመጣሽው። አንቺ የጌታዬ እናት ነሽ፣ የእግዚአብሔር እናት ነሽ። አንቺ ወደ እኔ ትመጪ ዘንድ እንዴት ይሆናል? እኔ ወደ አንቺ እመጣለሁ እንጂ ጌታዬን ጸንሰሽማ ወደ እኔ መምጣት አይገባም። አንቺ ወላዲተ አምላክ ነሽ አለቻት። የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ሥጋ ሆነ ጸጋና ክብርን ተሞልቶ በእኛ አደረ ይላል። ጸጋና እውነትን ተሞልቶ በእኛ ምን አለ? አደረ። ቃልም ሥጋ ሆነ፣ ከእመቤታችን ሥጋ ነሳ፣ ተዋሃደ፣ ሰው ሆነ። ያ ቃል ደግሞ እዚሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? ቃልም ማን ነበር ነው የሚለው? እግዚአብሔር ነበረ። ያ ቃል እግዚአብሔር ነው። ሥጋ የሆነው ያ ቃል ነው። ስለዚህ እመቤታችን ወላዲተ አምላክ እንላታለን። ምን እንላታለን? ንገሩኝ እስኪ ምን እንላታለን? ወላዲተ አምላክ እንላታለን። የመዳን ምስጢር የተከናወነባት፣ የእግዚአብሔር የማዳን ምስጢር በልቦናዋ ተሸክማ የኖረች፣ የእግዚአብሔር ማደሪያ የሆነች ወላዲተ አምላክ እንላታለን። ስለዚህ የእመቤታችን ልቦና በንጽህናና በቅድስና የታተመ፣ በዘላለማዊ ድንግልና የተሞላ፣ የእግዚአብሔር የማዳን ምስጢር የተከናወነባት፣ የእግዚአብሔርን የማዳን ምስጢር የተሸከመች እናት ናት። ያን ሁሉ ይላል ሉቃስ ይቀጥላል። ይሄ ሁሉ የሚሆነው በስደቱ በቤተልሔም የሆነው፣ በቤተልሔም መላእክት ከእረኞች ጋር ያመሰገኑትን፣ በማህፀኗ መላእክት የሰገዱለትን ያመሰገኑትን፣ በስደቱ የሚያደርገውን ገቢረ ተአምራት፣ ከስደትም በኋላ ያሳደገችው፣ ለእርሷ የሚያደርገው የሚሆነው የሚከናወነው በቤተ መቅደስ በሊቃውንት መካከል ተገኝቶ፣ በሊቃውንት መካከል ሆኖ ገና የ12 ዓመት ብላቴና ሆኖ ሊቃውንቱን እያስተካከለ፣ ሊቃውንቱን እያረመ፣ የብሉይ ኪዳን መጻሕፍትን እያስተካከለ ሊቃውንቱን ያስተካክል የነበረ፣ ይህ ሁሉ የሚከናወነው ይህ ሁሉ የሚሆነው የሚደረገውን ነገር ሁሉ በልቧ ትጠብቀው ነበር ይላል። በልቧ ምን ትለው ነበር? ምን ትለው ነበር? በልቧ ትጠብቀው ነበር። የእመቤታችን ልቦና ይሄ ነው። የእግዚአብሔር ልጆች፣ የእግዚአብሔርን ማዳን የሚጠብቅ፣ የእግዚአብሔርን በጎነት የሚያሳይ፣ በመዓዛዋ እግዚአብሔርን የምትጠራ፣ የእግዚአብሔር ማደሪያ የሆነች እናት፣ የሚበላውን ወልዳ የሰጠች እናት፣ የጌታችን እናት፣ ኃያል አምላክ የሆነውን እግዚአብሔርን የወለደች፣ ዓለም የማይችለውን እግዚአብሔርን፣ ዓለም የማይወስነውን እግዚአብሔርን ማህፀኗ የወሰነ ወላዲተ አምላክ እመቤታችን በጣም ብዙ ክብር አላት። ከክብሯ ሁሉ የሚበልጠው ግን ወላዲተ አምላክ መሆን ነው። ምን መሆን ነው? ምን መሆን ነው? ፍቅሯን ያሳደረብን፣ ልቦናችንን ይመልስልን። ልቦናችንን ከፍተን አምላካችን እግዚአብሔር የብርሃን ዙፋኑን ዘርግቶ በልቦናችን ላይ እንዲያድር የንጉሱ ማደሪያዎች እንድንሆን እግዚአብሔር መጨረሻችንን ያሳምርልን። የማርያም ልቦና ይቆየን።